ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 3 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የወሎ ግዛቱ ተጋድሎ ቀጥሏል። በወልዲያ ዙሪያ ቃሊም ግንባር በአንድ ቀን ውጊያ ከ100 በላይ ያገዛዙ ወታደሮች ተገድለዋል። ጦር አዛዡ ኮሎኔል ጭምር መደምሰሱን የፋኖ ቃል አቀባዩ ለሮሃ አረጋግጧል። ዝርዝሩ ተዘጋጅቷል። በሸዋ ግዛትም በሁለት ግንባሮች ከባድ ጥቃት ተፈጽሟል። የፋኖ ሰራዊት ወሳኙን ድል ተቀዳጅቷል። ደብረ ጽዮን የጠሩት ሰልፍ በነጌታቸው ተከልክሏል። ሰልፉ የተቃውሞ መፈክሮችን አዘጋጅቶ ነበር ተብሏል። ውሸታው የተጋለጠው አብይ በመንግስት ሰራተኛ ተቃውሞ ገጥሟቸዋል። አዲስ የደሞዝ ጭማሪ ቁጣን ቀስቅሷል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ በወሎ ግዛት ተጋድሎውን ሲቀጥል በወልዲያ ዙሪያ በአንድ ቀን ውጊያ ከ100 በላይ የአገዛዙ ወታደሮች ተደመሰሱ። የአማራ ፋኖ በወሎ በመቅደላ ክፍለ ጦር አዛዡ አርበኛ የታገሱ አረጋው መስዋዕትነት ማግስት ያወጀው ልዩ ዘመቻ በጀግናው ተዋጊ ስም ሰሞኑን መካሄዱን ቀጥሏል። በቀጠለው ዘመቻ የአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር 48ኛ የአገዛዙ መከላከያ ክፍለ ጦር ሙሉ በሙሉ መደምሰሱ ተሰምቷል። በዚህ እልህ አስጨራሽ ውጊያ በርካታ የቡድንና የነፍስ ወከፍ መሳሪያ በፋኖ እጅ መግባቱ ታውቋል። ይህንን ጨምሮ በአጠቃላይ የወሎ ግንባር የውጊያ ውሎን አስመልክቶ ለሮሃ በስልክ ማብራሪያ የሰጠው የአማራ ፋኖ በወሎ ህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው የፋኖ እንቅስቃሴ አረጋግጧል። ትንቅንቁ ሲቀጥል ሙሉ በሙሉ ሰሜን ወሎ እንዲሁም ከፊል ደቡብ ወሎና ምዕራብ ወረዳዎች ላይ በፋኖ ብርቱ ኃይል በአገዛዙ ወታደሮች ላይ አርፏል። ወልዲያ አቅራቢያ ቃሊም ከተማ በተካሄደ ከባድ ኦፕሬሽን የአገዛዙን አንድ ክፍለ ጦር ወታደር ማንበርከክ ተችሏል ሲል ፋኖ አበበ ነግሮናል። በዚህ ታላቅና እጅግ የተሳካ ነው በተባለ አውደ ውጊያ የአብይን ኃይል ሙሉ በሙሉ መደምሰስ ሲቻል ኮሎኔል ጨምሮ ከ100 በላይ ሙት ተመዝግቧል ሲልም አክሏል።
አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አርጋው የተሰየመ ዘመቻ አለ። ሙሉ ወሎ ላይ ዋርካው ምሬ ወዳጆ በሚመራ አማራ ፋኖ በወሎ የታወጀ ነው። በዚህ ዘመቻ በርካታ ትንቅንቆች እና ተጋድሎች እንደከረሙ ይታወቃል። በተለይ ሙሉ ለሙሉ ሰሜን ወሎ፣ ከፊል ደቡብ ወሎ፣ አጠቃላይ ምዕራቡንም ጭምር ትልቅ ተጋድሎ ነው እየተደረገ ያለው። ከዚህ ጋር ተያይዞ በዚሁ በዘመቻ አርበኛ ፋኖ ይታገሱ አርጋው ራያ ቆቦ አካባቢ አጠቃላይ ሙሉ ራያ ቆቦ እስከ ሰሜን ወሎ ዞን ወልዲያ ከተማ ድረስ ባለው ከፍተኛ ትንቅንቅ ነበረ። ከወልዲያ ከተማ በቅርብ ርቀት የምትገኝ የራያ ቆቦ አንድ ትልቅ የገጠር ከተማ አለች፣ ቀበሌ ቃሊም ትባላለች። እዛ ላይ የነበረውን የ48ኛ ክፍለ ጦር አራተኛ ሻለቃ አለን የሚሉት ተዋጊ ኃይል ነው። እስከ ጊሸንም እስከ ወረባቦም እየተከተለ ሲዋጋን የነበረ ሻለቃ ነው። ትላንትና እንደነገርኩሽ ከማታው 10:30 11 ሰዓት ጀምረው ጀግኖቹ አሳምነው ክፍለ ጦር ከበባ በማድረግ ሙሉ ኃይሉን እስከ ምሽቱ 6 ሰዓት ድረስ ሙትና ቁስለኛ አድርገው መማረክ ያለባቸው ማርከው ሙሉ ለሙሉ ኦፕሬሽኑን አጠናቀው ጨርሰዋል። በዚህ ታላቅ አውደ ውጊያ በዘመቻ ይታገሱ ማለት ነው ሻለቃዋ ታጥቀው የነበረውን ሙሉ ማቴሪያሉን ማርካለች። ከአንድ ሞርተር 82 ሞርተር፣ አንድ ዲሽቃ፣ አምስት ስናይፐር፣ አራት ብሬን፣ 200 እና ከዛ በላይ የነፍስ ወከፍ ክላሽ ማርካለች። ተተኳሾችንም እንደዚሁ ማርካለች። ከዛ በዘለለ ወደ 100 ምናምን የሚሆን ሙት አለ። 150 አካባቢ የተማረከ አለ። በዚህ ኦፕሬሽን ሁለት ኮሎኔሎችም ተደምስሰዋል ማለት ነው። ሙሉ ለሙሉ በሚባል ደረጃ ሻለቃዋ በዚህ ልክ የተበላችበት እና በጀግኖቹ ቁጥጥር ስር የዋለችበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ገመናውን ለመሸፈን ምርኮኛ ለማስለቀቅም ጭምር በቃሊምም በሮቢትም ውጊያ ጀምሯል። ምርኮኛችንን እኛ ቦታ ቦታ ሲዘናል። በቅርቡ ደግሞ ለሁሉም ሚዲያዎቻችን ተደራሽ አድርገን ህዝባችን እንዲያው እናደርጋለን ማለት ነው። በጣም የተሳካ በጣም የተሳካ የሚባል ኦፕሬሽን ሰርተናል። አሁንም በዘመቻ አርበኛ ፋኖ ይታገሱ አረጋው ማለት ነው።
ይህ በእንዲህ እንዳለ በደቡብ ወሎ የምዕራብ ወሎ ወረዳዎች ላይ በዘመቻ አርበኛ ይታገሱ አረጋው ድል ተመዝግቧል። በከለላ፣ በጃማ፣ በለጋምቦ ወረዳዎችና በደጋማው የሳይንት አጅባር ቀጠና ውስጥ የሚንቀሳቀሰው የአማራ ፋኖ በወሎ የንጉስ ሚካኤል አሊ ክፍለ ጦር ፋኖች ትናንት በፈጸሙት ተጋድሎ ድል ተቀናጅተዋል። በከላላ ግንባር የበቶ ብርጌድ ፋኖች ሊጮና ደገር አካባቢ ባደረጉት ትንቅንቅ የተማረኩ የአገዛዙ ጥምር ጦር አባላት በቁጥጥር ስር ይገኛሉ።
በከባድ መሳሪያ ሽፋን በመስጠት ቁስለኛ ለማንሳት ሙከራ ያደረገው የአገዛዙ ጥምር ጦር የንጉስ ሚካኤል አሊ ክፍለ ጦር አስተዳደር ዘርፍ ኃይል እና የበቶ ብርጌድ ዋና አዛዥ በሆነው ፋኖ አለልኝ ተሰማ ትዕዛዝ በተሰማሩ ፋኖዎች ክፉኛ መመታቱ ተገልጿል። የክፍለ ጦሩ ሰራዊት በለጋምቦና ጃማ ወረዳዎች ውስጥ ሰፊ ቀጠናን ከአብይ መንግስት ተረክቦ እያስተዳደረ እንደሆነም ለማወቅ ተችሏል። በሸዋ መርሃ ቤቴና አለም ከተማ ግንባር የአማራ ፋኖ ሰራዊት በአገዛዙ ኃይል ላይ ከባድ ጥቃት ፈጸሙ። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ሻለቃዎች ከአገዛዙ የብልጽግና ሰራዊት ጋር በሁለት ቦታ አንገት ላንገት ተናንቀው መዋላቸውን እዙ አስታውቋል። በመርሃ ቤቴ ወረዳ ገረን ቀበሌ ፋኖን እደመስሳለሁ በሚል የህልም ቅዠት ወደ ቦታው ያመራው ወንበዴው ሰራዊት ያሰበበት ቦታ ሳይደርስ ልዩ ስሙ ቀርጫ በሚባል ቦታ ላይ በፋኖ አባላት በደፈጣ ውጊያ ሙትና ቁስለኛ ሆኗል። በደረሰበት ክፉኛ ምት ሽንፈትን የተከናነበው ይህ ወንበዴ የአገዛዙ ሰራዊት ወደ ከተማው በመግባት በየመንገዱ ያገኛቸውን ንጹሐን ሰዎች ሲደበድብ ውሏል። የአገዛዙ ኃይል በሰብል ጥበቃና በእንስሳት ጥበቃ ላይ የነበሩ ህጻናትን ማለትም የ10 ዓመት ሴት ልጅ፣ 11 እና የ12 ዓመት ወንድ ልጆችን በጥይት መቷቸዋል። በሁለተኛው ውጊያ ስንቅና ትጥቅ በመጫን ወደ መራቤቴ አለም ከተማ ለመቀባበል ከለሚና ከአለም ከተማ የወረደው የጠላት ኃይል በጀማ ድልድይ አቅራቢያ ድባቅ ተመቷል ሲሉ የግንባር ውሎ ምንጮች ገልጸዋል። ወደ የጎፍ ለመሻገር ሲሞክር የነበረው የአገዛዙ ጥምር ጦር በራስ አበበ አረጋይ ብርጌድ የፋኖ አባላት በበርሲና ወንዝ ላይ ሙትና ቁስለኛ መሆኑ ታውቋል። ሌላኛው እድል ቀንቶት ከፋኖ ጥይት ያመለጠው የጠላት ኃይል ደግሞ እግሬ አውጪኝ ብሎ ወደ መጣበት መሸሹ ተሰምቷል። ይህ በእንዲህ እንዳለ ሽንፈቱን የተከናነበው የአገዛዙ ቡድን ጃማ በረሃ ላይ በግል ስራ ተሰማርቶ ግሮሰሪ የሚሰራን ግለሰብ የፋኖ ሀብት ነው በማለት ለብዙ ጊዜ ሲሰራበት የነበረውን የግሮሰሪ ዕቃ በመጫን ወደ መጣበት የሄደ ሲሆን ይህ ዘራፊ ሰራዊት የወንበዴነት ተግባሩን በግልጽ ያሳየበት ዕለት ሆኖም ተመዝግቧል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የጠራው ሰላማዊ ሰልፍ ተከለከለ። የህወሓት አመራሮች በደብረ ጽዮንና በጌታቸው ረዳ ቡድኖች ጎራ የለየ አቋም የከረረ ጸብ ውስጥ ከገቡ በኋላ በትግራይ ክልል ያልተለመዱ ተግባራትን መመልከት ተችሏል። ህወሓት ትግራይ ክልል ውስጥ እንደ ተቃዋሚ የሚንቀሳቀስ ኃይል ሲሆን የጠራው ሰልፍም እስከ መከልከል ደርሷል። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉት ቀናት የጠየቀ ሲሆን ሰልፉ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን ሽረ እንደስላሴ ከተማ ነው ተብሏል። የህወሓት ጽህፈት ቤት እንደ ስላሴ ሽረ ቅርንጫፍ ነሐሴ 29 2016 ዓ.ም በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታን አስመልክቶ በሰላማዊ መንገድ ድምፁን ለማሰማት ተፈልጎ ነው ሲልም ያትታል። ቅርንጫፍ ጽህፈት ቤቱ ፍቃድ በጠየቀበት ሰላማዊ ሰልፍ ከባባዊ መለያየትና አገር የሚበትኑ ተግባራት፣ የህዝበኝነት ፖለቲካ በትግራይ እንቃወማለን፣ ጊዜያዊ አስተዳደር የተቋቋመለት ዓላማ ይተግበር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም የሚሉና ተያያዥ ሌሎች መፈክሮች እንደሚያሰማ በፍቃድ መጠየቂያ ደብዳቤው ላይ ገልጿል። ቅርንጫፍ ጽህፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የእንደ ስላሴ ሽረ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። በጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ የሚመራ ልዑክ በተንቤን፣ አብዲ አዲ፣ አዲግራትን፣ ማይጨው ካካሄዳቸው ህዝባዊ ውይይቶች በመቀጠል በአክሱምና በእንደ ስላሴ ሽረ ከተማዎች ለማካሄድ እቅድ የነበረ ቢሆንም አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ውይይቱ ለሌላ ጊዜ መዘዋወሩን ትናንት መዘገባችን ይታወሳል። የብልጽግና አገዛዝ ወሰንኩት ያለው አዲሱ የደሞዝ ጭማሪ በሰራተኛ ዘንድ ተቃውሞ አስነሳ። የብርን የመግዛት አቅም ያዳከሙት አብይ አህመድ ለመንግስት ሰራተኛው 3 እጥፍ ደሞዝ ጨምሬያለሁ ሲሉ የድጋፍ ማግኛ አድርገው ያሰሙት ቅጥፈት ውሎ አድሮ ተቃውሞ ቀስቅሷል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበት ተጠይቋል። ካፒታል ያነጋገራቸው ሰራተኞች የደሞዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቅኩት እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያ ጠቅላይ ሚኒስትሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ አዲስ አበባ ውስጥ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ተናግረዋል። የደሞዝ ማሻሻያ ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎች ጨምሮ የዋጋው ንረቱ በእጥፍ እንደጨመረ ሰራተኞቹ ያቀረቡት ቅሬታ ያመላክታል። አብይ አህመድ የደሞዝ ጭማሪን በሚመለከት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉ ሸውደው ነበር። የመንግስት ሰራተኞች ውስጥ የጤና ባለሙያዎች በበኩላቸው ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10 ሺ ብር የሚያህል ገንዘብ ቢሆንም በተቃራኒው የሆነው ግን ያሳዝናል ብለዋል። አሁን ላይ ከ1500 ብር በታች ነው የተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑ የተደረገው ጭማሪ ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪ መኖሩን መንግስት መናገሩ ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍ ጨምሯል ሲሉም አማረዋል። ሰራተኛውም ሆነ በዝቅተኛ ኑሮ ላይ የነበሩት ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪ እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉም ሁኔታውን በምሬት ገልጸውታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።